ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ተክሌ ብርሃነ መስቀል ነኝ። አሁን የሰማችሁት የዘማሪ ታምራት ኃይሌ መዝሙር እንዴት እንደተቀናበረ ዛሬ ያሳያችኋለሁ። እንዴት rhythm ኡ እንዴት ነው የተሰራው፣ drum ኡ style ኡ ምን አይነት ነው የሚለውን፣ ሌላው ደግሞ chord progression ኑ እንዴት ነው፣ chord ኡ bass ኡስ እንዴት ነው የተሰራው፣ በ brass ደግሞ የተሰራው አለ፣ በ flute በ organ የተሰሩት አሉ፣ melody የሚጫወቱ ናቸው። እነሱ ደግሞ እንዴት ነው የተሰሩት የሚለውን፣ አጫወታቸው እንዴት ነው የሚለውን ዘርዘር አድርጌ በደንብ አሳያችኋለሁ። እንደዚህ አይነት ቪዲዮዎችን መመልከት የምትፈልጉ ከሆነ የምትፈልጓቸውን መዝሙሮች በ comment ቦታው ላይ ጻፉልኝ። እኔ እንዴት እንደተቀናበሩ አጠቃላይ የቅንብር ይዘቱን ይዤላችሁ ቀርባለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ። የ vocal ትምህርት፣ የ keyboard፣ ፒያኖ፣ ጊታር፣ የሙዚቃ ቅንብር እንዴት እንደሚሰራ በዚህ ቻናል ላይ ትመለከታላችሁ። የዩቲዩብ ቤተሰቦች እናንተ ደግሞ ቪዲዮዎችን ለሌሎች ሰዎች አጋሩ። ያላችሁን ሀሳብ በ comment ቦታ ላይ ጻፉልኝ። አሁን ወደ ትምህርቱ እንለፍ። ይህንን መዝሙር ለመስራት ምን ምን ያስፈልጋል፣ ይሄ መዝሙር ምን አይነት rhythm ነው የሚሉትንና አጫወቱን አጠቃላይ በዚህ ቻናል ላይ ለመመልከት እንሞክራለን። ይሄ መዝሙር የተሰራበት rhythm 6/8 ነው። ነገር ግን 6/8 ሆኖ የችክችካ አይነት አይደለም። ችክችካ ስንሰራ እና እንደዚህ አይነት ይሄኛው half reggae በመባል ይታወቃል። Half reggae ብለን የምንጠራበት ምክንያት ምንድን ነው? More ከችክችካ ይልቅ የሬጌ አይነት ስሜት ይፈጥራል። ለምሳሌ ያክል ችክችካ ስንሰራ እንደዚህ ነው የምንሰራው። ይህን ማፍጠን ነው በቃ። የአሁኑ ግን ለየት የሚለው ምንድን ነው? ይሄ አጫወቱ ይለያል። Accent ኡ ወይም ደግሞ strong beat ኡ እና snare ኡ የሚመጣበት ችክችካ ላይ ከምንሰራው የተለየ ነው የሚሆነው። አንደኛ። ሁለተኛ chord ኦቹ ችክችካ ላይ የተለያዩ አይነት chord ኦችን እንደፈለግን ብዙ መጠቀም እንችላለን። ይሄኛው ግን ልክ እንደ ሬጌ እንደዚህ አይነት አጠቃቀም ነው የምንጠቀመው። Bass አጫወታችንም ይለያል። ድም ድድም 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 ነው አይነት ነገር ነው የሚሆነው። እያንዳንዱን እስኪ ለምሳሌ እዚህ መዝሙር ላይ መጀመሪያ ላይ እሺ፣ ከ rhythm እንጀምራለን። ቀደም ብዬ እንደነገርኳችሁ ይሄ rhythm 6/8 ነው። Time signature ኡ 6/8 ነው። ችክችካ የሚሰራበት ነው። ከችክችካ ጋር አንድ ነው፣ ግን አጫወቱ style ኡ ይለያል። Drum አጠቃቀሙ የተለየ ነው። ለምሳሌ ያክል ችክችካ ስንጫወት bass drum ኡ እንደዚህ በየ beat ኡ ይመጣል። Snare ኡ ደግሞ መሀል ላይ ይመጣል። Hi-hat አለ። Hi-hat ኡ እንደዚህ ነው የምንጫወተው። ከዛ tom tom አለ። አንድ ላይ ገጣጥመን ስንጫወተው ይሄ የችክችካ ነው። ይሄኛው ግን ወደ ሬጌ ስለሚያዘነብል የሬጌ አይነት አጫወት አለው። Bass drum ኡ እና snare ኡ አንድ በየ beat ኡ ይመጣሉ። Hi-hat ኡ አንድ ላይ ገጣጥመን ስንጫወታቸው ሌላው bass አጠቃቀሙም ከችክችካ ትንሽ ለየት ይላል። የ scale ኡን 1 3 4 5 ድምጾች ነው የሚጫወተው አጫወቱ።
ከሙዚቃው ጋር አብረን ብንጫወት ስለዚህ ቀላል ነው፣ ብዙም የሚከብድ አይደለም። አንድ ድምፅ ላይ ደጋግመን እንጫወታለን። ይደግመዋል። ብሎ ሲዘጋ፣ ስለዚህ ይሄም የሚከብድ አይደለም። ሌላው brass ነው። Brass intro የተሰራበት ድምፅ ነው። እሱ እንዴት እንደሆነ አጫወቱ ላሳያችሁ። ቀስ ብዬ ሳልፈጥን በቀላሉ እንድትመለከቱት እየተጫወትኩ ላሳያችሁ። ከሙዚቃ ጋር አብረን ሌላው መዝሙሩ የሚጀምረው በኦርጋን ነው። በጣም ደስ በሚል አጨዋወት ነው የሚጀምረው። ትንሽ slide ኦች አሉት እንደዚህ አይነት። እና ትንሽ ፈጠን ይላል። Slide አለው። አሁን እንደተጫወትኩት አይነት ነው። ደስ ይላል፣ በጣም ደስ ይላል። ከዚህኛው የሙዚቃ style ጋር ደግሞ ኦርጋን በጣም ውበት ይሰጣል፣ ደስ ይላል። አጀማመሩም ደግሞ በጥሩ አጀማመር ነው የተጀመረው። በዚህ ሙዚቃ ውስጥ ጎልቶ ከሚደመጡ ሌሎች የሙዚቃ መሳሪያዎች መካከል flute ነች። Flute ኡም አጨዋወቷ ደስ ይላል። Pitch bend አጠቃቀሙም ጥሩ ነው። Pitch bend ኡን እንደዚህ ወደ ኋላ ነው የሚጠቀመው። እንደዚህ ወደ ኋላ pitch bend ኡን እንደዚህ ስናደርገው እንደዚህ ይጠቀማል። እስቲ ከመሳሪያው ጋር እንዴት እንደገባች እንመልከት። ስለዚህ flute ኡ ቀላል ነው አጫወቱ። እዚች ጋር ያለችዋ ግን G ን ይዛችሁ ወደኋላ C ን ይሄ ቀላል ነው። እንግዲህ እነዚህና ሌሎችንም የሙዚቃ መሳሪያዎችን ተጠቅመዋል። መሰረታዊና አስፈላጊ ናቸው ብታውቋቸው ያልኳቸውን አሁን እንደዚህ ተንተን አድርጌ ለማሳየት ሞክሬያለሁ። በሌላ ጊዜ ደግሞ ሌሎች ሙዚቃዎችን እንዴት እንደተሰሩ style ኣቸው፣ time signature ኣቸው፣ rhythm ኡ፣ አሰራሩ፣ bass ኡ ተንተን ባለ ሁኔታ ይዤላችሁ ቀርባለሁ። ቪዲዮን እስከ መጨረሻ ድረስ ስለተከታተላችሁ አመሰግናለሁ። በቀጣይ ደግሞ ሌላ ለየት ያለ ቪዲዮ ሰርቼላችሁ ይዤ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ።